ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪኬን ልተርክላችሁ ከስፍራዬ እገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት በጀመራችሁበት ቅጽበት like፣ comment እና share እያደረጋችሁ ቤተሰባዊነታችሁን አሳዩኝ፣ ግለጹልኝ ማለት ነው። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ አድርጉኝ። አብራችሁኝ ቆዩ። መልካም ጊዜ። እውነትም ውለታ ቢስና የእናት ጡት ነካሽ ማለት እኔ ነበርኩ። የደገፈኝን ልብ መስበርና ማሳዘኔ ፍንትው ብሎ ታየኝ። ሮጥ ሮጥ ብዬ ደረስኩበትና ይኸውልህ ኢብሮ፣ አንተ ምንም በድለከኝ ወይም እኔ ተቀይሜህ አይደለም። እንደውም አንተ ወላጅ አባቴ ሊያደርግልኝ ቀርቶ ሊያስበው የማይችለውን ሁሉ አድርገህልኛል። ግን ደግሞ በቃ የቤተሰቦቼን ናፍቆት መቋቋም አቃተኝ። ነጋ ጠባ ፊቴ ላይ ድቅን እያሉ ምናቤ እንቅልፍ አሳጡኝ። ናፍቆታቸው ሰላም ቢነሳኝ ነው ሄጄ ልያቸው ያልኩት። ከተለየኋቸው ጊዜ አንስቶ እንዲህ አይነት ስሜት ለመጀመሪያ ጊዜ ነው ሲሰማኝ። በጣም ስለፈራሁ እንጂ አንተማ ምንም አላጎደልክብኝም እያልኩ ላስረዳው ሞከርኩ። ገና ልፋቴ ሁሉ ከንቱ ነበር። የኢብሮን ልብ እንደገና ለማራራት ዳግም እድል አጣሁ። ኢብሮ ለአንዴ እንኳን ፊቱን መለስ አድርጎ ሊያየኝ አልወደደም። በል በቃ ደህና ሁን፣ አሁን ሂድልኝ ከፊቴ ሲል ቆሜ እሱን ስለ ስሜቴ በማስረዳበት ስፍራ ላይ ትቶኝ ወደ ክፍሉ ገብቶ በሩን ዘጋው። ይህን ጊዜ እንዳሳዘንኩት ብቻ ሳይሆን አምርሮ እንደጠላኝ ሊያየኝ እንኳን እንደተጠየፈኝ ተረዳው። ለረጅም ሰዓታት በቆምኩበት አቀርቅሬ ቆየሁ። በማግስቱ ጠዋት ተነሳሁና ያሉኝን ልብስና ጫማዎች በፌስታል ሰበሰብኩ። በግሌ ከማገኘው ያጠራቀምኩትና ኢብሮ እየከፈለ ከራሱ ጋር ያጠራቀምልኝን ደሞዜን ተቀበልኩ። ስቦርቅ የኖርኩበትን ቤት ለስንብት ያህል እንኳን መለስ ብዬ ሳላየው አንገቴን አቀርቅሬ ውልቅ ብዬ ወጣሁ። ጎዳናውን ይዤ ጥቂት እንደተጓዝኩ ትራፊኩ ጀማል በስራው ገበታ ላይ ሆኖ አየሁት። የሚክለፈለፈውን መኪና መንጋ እያደነ ስርዓት እያስያዘ ነበር። የሚርመሰመሰውን እግረኛ እያሻገረ በእጆቹ ምልክትና ወፍራም በማይባሉ ሰንሰለት አንገቱ ላይ አስሮ ባንጠለጠለው ፊሽካው ሕግና ስርዓትን ሲያስከብር ሳለ ወደ እርሱ አመራው። አጠገቡ ስደርስ ሰላምታዬን ከሰጠሁት በኋላ እባክህን ጀማል፣ ወደ ሀገሬ መሄድ ስለምፈልግ መኪና ካለ ሸኘኝ፣ ቤተሰቦቼ በጣም ናፍቀውኛል ስል እማጸነው ጀመር። ምነው ከኢብራሂም ጋር ተጣላችሁ እንዴ? ሲል ጥያቄውን ቀጠለ ጀማል። ያልጠበቀው ዱብዳ ይመስል ፊቱ ላይ ድንጋጤ ይነበባል። ላፍታ ስራውን ገታ አድርጎ በወፍራም እጆቹ ትከሻዬን እየነካካ በጥያቄ አጣድፈኝ ጀመር። ግን ብዬ ለመጀመሪያ ጥያቄውን መልስ ልሰጠው ስሞክር ሳልጨርሰው አቋረጠኝ። የሚለውን ሳደምጥ ከእሱ ጋር ካልተጣላችሁ አርፈህ አብረኸው ብትኖር አይሻልም? ምን አጎደለብህ? እንደው ያነሰ ነገር ካለም እየተነጋገርን በሂደት የሚስተካከለው ይስተካከላል። መቼም የኢብሮን ጥሩነት ለአንተ መናገር የሚያስፈልግ አይመስለኝም። መልካምነቱን በደንብ ታውቀዋለህ አለ ጀማል። እኔን ለማየት የተጠየፉ የሚመስሉ አይኖቹን ጎዳናው ላይ ወደሚርመሰመሱት መኪኖች ልኮ። እውነትህን እኮ ነው ጀማልዬ። ነገር ግን ከቤተሰቦቼ ከተለየው ይኸው 5 ዓመት ሞላኝ። በእነዚህ 5 ዓመታት ውስጥ ጎዳና ላይ ብዙ መከራና ስቃይን አሳልፌያለሁ። በእኔ ሕይወት ያለፈውን ሁሉ ከኔ በላይ ማንም አያውቀውም፣ ማወቅም አይችልም። እርግጥ ዛሬ ከዛ አስከፊ ሕይወት ወጥቻለሁ፣ እድሜ ለኢብሮ። ግን ደግሞ በእነዚህ 5 ዓመታት ውስጥ በቤተሰቦቼ ሕይወት ምን እንደተፈጠረና ምን እንደተቀየረ አላውቅም። እንደገናም በጣም እየናፍቁኝ ነው። ሌት ተቀን በአይኔ እየተመላለሱ መረበሽ ጀምሬያለሁ። ማታ በእንቅልፍ ሰዓት መተኛትም ሆነ በምግብ ሰዓትም መመገብ አቃተኝ። በጣም ናፍቆኛል ስል ስሜቴን አስረዳሁት። በዚያው ልቡን ለማራራት አሰብኩ። ከኔ የሰማውን ለኢብሮ ስለሚነግረው የኔና የኢብሮን ቅያሜ ይቀርፍልኛል ብዬም አሰብኩ። ጀማል ግን እንኳን በልቡ ሊራራልኝ ቀርቶ ለነገሩ እናንተም ማንም ሊያዝንላችሁ ይቅርና ችግራችሁን ችግሬ ብሎ እከካችሁን የሚያረግፍላችሁ ሰው ስታገኙ ጥጋባችሁ አይቻልም። ተመልሳችሁ ከእከካችሁ ጋር መታከክና ዘላለም እየፎከታችሁ መኖር ነው የምትፈልጉት። ብቻ ግን በጣም ነው የምትገርሙት። ልትሄድ እንደሆነ ቀድሞ ኢብሮ ነግሮኛል።
ኩምሳም ሰምቶ አርፎ ቢቀመጥ አይሻለውም ነበር? ምን ያጣው ነገር ቢኖር ነው ካልሄድኩ የሚለው ሲል በጣም አዝኖብሃል። እውነቱን ንገረኝ ካልከኝ እኔም በጣም ነው ያዘንኩብህ፣ ግን ምን ቸገረኝ፣ በልና መኪና ካገኘው ሸኝሃለሁ ብሎ ምንጭቅጭቅ አድርጎ እያካለበ ወደ መናኸሪያ መንገድ ጀመረን። አውቶቢስ ተራ እስክንደርስ ድረስ ከሁለታችንም አንደበት አንድ ቃል አልወጣም። ጀማልም ሆነ ኩምሳ እንደ ኢብሮ እንዳዘኑብኝና እንደተከፉብኝ ሳውቅ ልቤ ጭንቀት ያዛት። ነገር ግን ከቤተሰቦች ላስበልጣቸው እንደማልችል በቃ እናንተ ከምታዝኑብኝማ ሁሉም ነገር ጥንቅር ይበል እንመለስ ማለት አቃተኝ። ከጀማል ፈጣን እርምጃ ስር በት በት እያልኩ መናኸሪያ ቅጥር ግቢው በር ጋር ደረሰን። አውቶቢስ ተራ ውስጥ እንደገባን ጀማል ወዲያ ወዲህ ተመልክቶ ወደ ከሚሴ የሚሄድ መኪና አገኘ። ሹፌሩ ወዳለበት ስፍራ ተያይዘን ሄድንና እባክህን የኔ ወንድም ይህንን ልጅ ከሚሴ አድርስልኝ አደራህን፣ ቦታውን ስለማያውቀው ከሚሴ ሳይደርስ እንዳይወርድ አለው። ለሹፌሩ አሳልፈው ከሰጠኝ በኋላ ከኪሱ 200 ብር አውጥቶ ሰጠኝ። በል በሰላም ግባ ብሎ ለመኪናው አብራሪ አስረክቦኝ ላፍታ እንኳን ዞሮ ሳያየኝ በቆምኩበት ጥሎኝ ሄደ። እስከ ወዲያኛው የሚመስለው የጀማል ስንብት ሆድ ሆዴን በላኝ። የሰጠኝን ብር ኪሴ አስገብቼ በልቤ እያመሰገንኩት ወደ መኪናው ሆድ ዕቃ ውስጥ ገባሁና ራሴን ሸሸኩት። እርግጥ ኢብሮን ጥየው በመሄዴ ልቤ ተነክቷል። ኩምሳና ጀማልም ቢሆኑ በጣም እንደሚናፍቁኝ ያውቃለሁ። በልጅነቴ ያሳዩኝ ፍቅርና ያስለመዱኝ ሁሉ አብሬያቸው ያሳለፍኳቸው ጣፋጭ ጊዜያቶች በልቤ ሙዳይ ውስጥ ተቀምጠዋል። ይህን ያህል ጊዜ እዚህ ሰፈር ከነሱ ጋር ስኖር ብዙ አይረሴ ትዝታዎች አሉኝ። የኔና አሉኝ ብዬ የኔ የምላቸው ምርጥ ሰዎች ኢብሮ፣ ጀማልና ኩምሳ ናቸው። ይመስለኛል አልተግባባንም። አለመግባባታችንም ነው የአብሮነታችንን ክር የበጠሰ ያስመሰለው። እኔ ቤተሰብ ናፍቀውኛልና አይናቸውን አይቼ ልምጣ ነበር ያልኩት። እነሱ ግን ልሄድ መነሳቴን በሌላ ተርጉመውት ድሮም እናንተ የጎዳና ልጆች ስትባሉ ትንሽ ነገር ስታገኙ ጥጋባችሁ አይቻለውም ሲሉ ቁስሌን በእንጨት ወጉት። እንደ አቅሜ በቃላታቸውን እንጨት የወጉት ቁስሌን አሞኛል። ቢሆንም ከሆኑልኝና ካደረጉልኝ ካሳዩኝና ከሰጡኝ ፍቅር የተነሳ የነኩት የቁስሌ ህመም ኢምንት ነበር። ጥያቸው ሲሄድ ባሳዩኝ ቅሬታ ቂም አልቋጠርኩም። ተመልሼ እመጣለሁ። ያኔ ሁላቸውንም ዳግም አገኛቸዋለሁ። ሶስቱንም ይቅርታ ጠይቄያቸው እንደ ቀደሙ አብረን እንሆናለን። ወዳጄ ኢብሮም ባስከፋሁት ልክ ከዛም በላይ በስራዬ ከሰዋለሁ። እስከዚያው ግን ቸው ኢብሮ፣ ደህና ሁኑ ጀማልና ኩምሳ። ከሄድኩኝ አዲስ አበባ። ጉዞ ወደ ትውልድ አገሬ ከሚሴ ተጀመረ። የተቀመጥኩት ከሹፌሩ ጎን ባለ የሞተሩ ኮፈን ላይ ነበር። እንደ ከዚህ ቀደሙ ከሹፌሩ ጋር ለማውራትና ለመግባባት ጊዜ አልፈጀብኝም። ከአዲስ አበባ የሚያስወጣውን ጎዳና ይዘን መሄድ ከጀመረን ጥቂት ኪሎ ሜትሮችን አለፍን። የኔና የሹፌሩ አቀማመጥ አውርቶ ለመግባባት አመቺ ነበር። እስከ ከሚሴ ድረስ የሚሄድ የአደራ ተጓዥ መሆኔ የመግባቢያውን በር ከፍቶልን በቀላሉ ጨዋታ ጀመረን። ለነገሩ የሀገር አቋራጭ ተጓዥ ሆኖ በዝምታ መሸበብ መንገዱን አሰልቺና አታካች ያደርገዋል። ተግባቡም አልተግባቡም፣ ተዋወቁም አልተዋወቁም አጠገቡ ካለ መንገደኛ ጋር በአንድ ርዕሰ ጉዳይ መነጋገራቸው አይቀሬ ነው። አለበለዚያ መንገዱ አይገፋም። እንግዲህ በዚህ መነሻነት ወይም ምክንያት እኔና ሹፌሩም መሪና ማርሹን እንደ ሁኔታው እያስተካከለና እየነካካ በመንገደኛ መኪኖች ጥሩምባና እኔ ልቅደም እኔ ልቅደም በሚሉ ቅብጥብጥ ችኩል ሹፌሮች ከአንዱ መስመር እየወጡ ወደ ሌላኛው መስመር በድንገት የሚሰነቀሩ ተሽከርካሪዎችን በአይኖቹ እየተቆጣጠረ እንደ እጆቹ አንደበቱም ስራ ሳይፈታ በጥያቄ ላይ ጥያቄን እያዥጎደጎደ እኔም እየመለስኩ አዲስ አበባን ከነግርግሯ ጥለናት ወጣን። ለመጀመሪያ ጊዜ ወደ አዲስ አበባ ስመጣ ውዬ ያላደርኩባት፣ ጥርጊያዎቿን በመኪና ጎማዎች እንጂ በእግሮቼ ለአፍታ እንኳን ያልቆምኩባት ደብረ ብርሃን ከተማ ስንደርስ አንዳች ልቤን ልውጥ ስውጥ የሚያደርግ ድንገተኛ ስሜት ደርሶ ስንቅር አለብኝ። ወደ አዲስ አበባ የሚወስደውን ጥርጊያ መንገድ በአንክሮ እያየሁ መቼ ይሆን እኔ በዚህ መንገድ ወደ ሸገር የምከትመው እያልኩ እንዳልጓጓሁ፣ ዛሬ ግን ሸገር ላይ ከርሜ ወደ ትውልድ ሀገሬ እየተመለስኩ እንደሆነ ስረዳ ጭንቅ ጥብብ ይለኝ ጀመር። የቤተሰቦቼ ናፍቆት በቂ ምክንያት ሆኖ አልታይህ አለኝ። መንገዴን ከዚህ አቋርጬ ልመለስ ወይስ አስቤና አቅጄ እንደተነሳው ዝም ብዬ ጉዞዬን ልቀጥል? ልቤ ወላወለች። ለምንድን ነው ግን እዚህ ድረስ መጥቼ እንዲህ ያለ ስሜት የተሰማኝ? እኔ እንጂ በሐሳብ የምወላውለው ጉዟችን ካለምንም እንከን እንደቀጠለ ነው።
ሀሳብ ወዲያ ወዲህ እያላጋኝ ከደብረ ብርሃን ከተማ ወጥተን ብዙ ተጉዘናል። ደብረ ሲና መግቢያ ላይ ከሚገኘው የመጀመሪያው ዋሻ ውስጥ መኪናችን አፍንጫውን አሾልኮ የአይኖቹን ብርሃን በረጅሙ ቦግ አድርጎ አበራ። በዚህ መንገድ ካለፍኩ ረጅም ጊዜ ቢሆንም ትላንት የሆነ ያህል የሚታወሱኝ ትዝታዎች በእዝነ ሕሊናዬ ውል ማለት ጀመሩ። ሶስቱንም ዋሻዎች አልፈን ወደ ከተማዋ የሚያስገባውን ቁልቁለታማ መንገድ መውረድ ጀምረናል። የተቀመጥኩበት ስፍራ መልክዓ ምድሩን ለመጎብኘት የሚያመች ነበር። ከፊታችን የደብረ ሲና ከተማ እንደ አንድ የገጠር አባወራ ጎጆ በጉም ጢስ ታጥና ቁልጭ ብላ ትታያለች። ድብታን ጨምድዳ ቀልብን ትስባለች። ጠመዝማዛውን አስፋልት ክፍቱን ትተው በግራና በቀኝ የበቀሉት እጽዋቶች በሽውሽውታ የሚለቁት ጤዛን ያቀፈ ንፋስ ተፈጥሮን በራሷ ተመስጦ ለስላሳ የናፍቆት ዜማን የምታንጎራጉር ያስመስላታል። ለነገሩ ደብረ ሲና ከተማ በበጋም ሆነ በክረምት ቀዝቀዝ ያለው አየር ከእዝሏም ሆነ ከእቅፏ ላይ አይወርድም። በማንኛውም ወቅት ሰማይ ጠሉን ስለሚለግሳት በተፈጥሮ የታደለች መልክዓ ምድራዊ አቀማመጥ የቱሪስቱን ቀልብና ዓይንን የሚገዛ ውብ ሀገር ነች እያለ ይቀጥላል። ውድ የዩቲዩብ ቻናሌ ቤተሰቦች፣ እርግጠኛ ነኝ እንደወደዳችሁት አልጠራጠርም። ታዲያ ከወደዳችሁት like፣ comment፣ share አድርጉልኝ፣ አበረታቱኝ። አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።